ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ወደ መረጃዎች ሳልፍ ኤሪክ ቴንሃግ የ24 ዓመቱን ማቲያስ ዴላይትን የራፋኤል ቫራን ተተኪ እንዲሆን እንደሚፈልግ በጀርመን ሚዲያዎች እየተገለጸ ነው። ማንቸስተር ዩናይትድን በቅርበት ስለ ማቲያስ ዴላይት ሁኔታ እየተከታተለ ይገኛል። ቴንሃግ የቀድሞ ተጫዋቹን ትልቅ አድናቂ ሲሆን ባየር ሙኒክ ተስማሚ ዋጋ ከቀረበለት እሱን ለመልቀቅ ክፍት ነው። ታሚ አብርሃም ወደ እንግሊዝ ፕሪሚየር ሊግ የሚመለስበት እድል አለ። ሮማዎቹም የዝውውር ጥያቄዎችን እየጠበቁ ይገኛሉ። ከጣሊያን የሚወጡ ምንጮችም አብርሃም 20 ሚሊዮን ዩሮ እንደሚያወጣ ተገምቷል። የሊቨርፑል ዋና ግብ ጠባቂ አሊሰን ቤከር ወደ ሳውዲ ክለብ አልናስር የመግባት እድሉን ውድቅ አድርጓል። ቼልሲ ከክሪስታል ፓላስ ጋር መነጋገሩ ተሰምቷል። በዋነኝነት ስለ ዝውውር ዋጋ እንዲሁም ኦሊሴ ጋር ለመገናኘት ፓላስን ፍቃድ እንዲሰጥ ነው። ኦሊሴ የቼልሲ ዋነኛ ኢላማ ነው። ቼልሲዎችም ይህን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። አርሰናል ኒኮ ዊሊያምስን ለማስፈረም እቅድ በማውጣት እንቅስቃሴ ጀምሯል። አርቴታ ተጫዋቹን ያደንቃል። አትሌቲክ ቢልባኦ ከተጫዋቹ ዝውውር 50 ሚሊዮን ዩሮ ይፈልጋሉ። ሪያል ማድሪዶች አርጀንቲናዊውን የቶተንሃም ተከላካይ መስመር ተጫዋች የሆነውን ሮሜሮን ለማስፈረም ፍላጎት አላቸው። አርሰናሎች ቤንጃሚን ሴስኮን ለማስፈረም ያደረጉት ጥረት ባለመሳካቱ ምክንያት ከናይጄሪያዊ አጥቂ ቪክቶር ኦስሜን ተወካዮች ጋር ግንኙነት ማድረጋቸው እየተዘገበ ይገኛል። ጁቬንቱሶች ሜሰን ግሪንውድን ለማስፈረም ለማንቸስተር ዩናይትድ 40 ሚሊዮን ፓውንድ አቅርበዋል። ፋብሪዚዮ ሮማኖ የሪያል ማድሪዱን ግብ ጠባቂ አንድሬ ሉኒን ከአርሰናል ጋር ስለመያያዙ አርሰናል ያተኮረው በዴቪድ ራያ የቋሚ ውል ላይ ብቻ ነው። ይህ የሉኒን ወደ አርሰናል ታሪክ አላውቅም። ሪያል ማድሪዶች አሁን የተጫዋቹ ያቀረቡለት አዲስ የኮንትራት ፕሮፖዛል ልክ ነው ብለው ያስባሉ። እናም አሁን የሚወስነው ሉኒን ነው ሲል ተናግሯል። ማንቸስተር ዩናይትዶች አዴሞላ ሉክማንን ለማስፈረም ፍላጎት አላቸው። አታላንታ ከተጫዋቹ ሽያጭ 21 እስከ 25 ሚሊዮን ይፈልጋሉ። ቼልሲዎች በኮነር ጋላገር ያላቸውን አቋም ለመቀየር እያሰቡ ሲሆን አሁን ተጫዋቹን ከመሸጥ ይልቅ አዲስ ኮንትራት ለማስፈረም ጥረት እያደረጉ ይገኛሉ። ባየር ሙኒኮች ለጆዋ ፓሊኒያ ያቀረቡለት የ30 ሚሊዮን የዝውውር ጥያቄ ውድቅ ከሆነባቸው በኋላ አዲስ የተሻሻለ የዝውውር ጥያቄ ለማቅረብ ተዘጋጅተዋል። ተጫዋቹን ወደ ባየር ሙኒክ መዘወር ይፈልጋል። ኒውካስትል ዩናይትዶች ለፈርላን ቶሬስ 20 ሚሊዮን እና እየታየ የሚጨመር ክፍያ ለባርሴሎና አቅርበዋል። የባየር ሙኒኩ አዲሱ አሰልጣኝ ቪንሰንት ኮምፓኒ የሊቨርፑልን ተከላካይ ጆ ጎሜዝን ለማስፈረም ይፈልጋል። ኪሊያን ኤምባፔ ዩሮ 2024 ከተጠናቀቀ በኋላ June 26 በሳንቲያጎ በርናቦ ከደጋፊዎች ጋር ትውውቅ ያደርጋል። አሰልጣኝ ኤሪክ ቴንሃግ በዩናይትድ ቤት የሚያቆየውን አዲስ የረዥም ጊዜ ኮንትራት ሊፈራረም እንደሆነ ተገልጿል። እንደ ፋብሪዚዮ ዘገባ ከሆነ የኮንትራቱ ማራዘሚያ ንግግር አሁን ላይ በአዎንታዊ ሁኔታ እንደቀጠለ የተገለጸ ሲሆን በቅርቡም አሰልጣኙ በክለቡ እስከ 2027 ድረስ የሚያቆየውን አዲስ ውል ሊፈርም እንደሚችል ተገልጿል። ሌኒ ዮሮ በጥብቅ ከሚፈልጉ ክለቦች ውስጥ መካከል ፒኤስጂ እና ሪያል ማድሪድ በቀዳሚነት የሚጠቀሱ ሲሆን የሌኒ ዮሮ ፍላጎት ምርጫው ሪያል ማድሪድን መቀላቀል እንደሆነ ተነግሯል። በዚህም ፒኤስጂ ከዝውውር ወጥተዋል፣ ሌሎች አማራጮችን መመልከት ጀምረዋል። ሪያል ማድሪዶችን ይህን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ሊረጋገጡ የተቃረቡ የዝውውር መረጃዎች፦ ሮቤርቶ ዲዘርቢ በ3 ዓመታት ኮንትራት የፈረንሳዩን ክለብ ኦሊምፒክ ማርሴል ለመረከብ ከስምምነት ሊደርስ ከጫፍ ደርሷል። ናቾ ፈርናንዴዝ ከሳውዲ ክለብ አል ኢቲሃድ የቀረበለትን የ2 ዓመት ኮንትራት ተቀብሏል። ተጫዋቹም በ2 ዓመታት ቆይታው 40 ሚሊዮን ዩሮ ያገኛል። የቦሩሲያ ዶርትመንድ አሰልጣኝ የነበሩት ኤዲን ቴርሲች ከስራቸው በስምምነት ለቀዋል። ቴርሲች ከቦሩሲያ ዶርትመንድ ጋር በ2021 የዲኤፍቢ ፖካል ዋንጫን ያነሱ ሲሆን በተጠናቀቀው ዘመን ዶርትመንድን ይዞ ለአውሮፓ ቻምፒየንስ ሊግ ፍጻሜ ማድረስ ችሎ ነበር።